ሰላም ጤና ይስጥልኝ ውድ የዩቱብ ቻናሌ ተከታዮች፣ እንዴት ሰንብታችኋል? ይህ ቻናል በየቀኑ የሚወጡ አዳዲስና ትኩስ መረጃዎችን ለእናንተ አሰናድተን የምናቀርብበት ወሳኝ ቻናል ሲሆን፣ ይህን ቻናል ለመጀመሪያ ጊዜ የምትመለከቱ ካላችሁ subscribe በማድረግና የደወል ምልክቷን በመጫን እንዲሁም like በማድረግ ቤተሰብ እንዲሆኑ እያሳሰብን ወደ መረጃዎቹ እናልፋለን። ባካሪስ ጎቤ ይባላል። ለጁንታው ራስ ምታት የሆኑት የጀግኖቹ የጉራ ወርቄ የገበሬ ተዋጊዎች አዛዥ ነው። ከመከላከያ አዛዦች ጋር ቁጭ ብሎ ስለ አውደ ውጊያ ውሎና ቀጣይ ዕቅድ ሲወያይ ትከሻቸው በማዕረግ የተንቆጠቆጡት ጄኔራሎች ከእነሱ እንደ አንዳቸው እንደሆነ አድርገው ይቆጥሩታል። እርሱ ግን ትሑት ስለሆነ ስለዚህ ጉዳይ ሲጠየቅ ጄኔራሎቹ እነሱ ናቸው እንጂ ጄኔራሎቹ ማለቱ ነው። እኔማ ገበሬው ምኑን አውቀዋለሁ ይላል። ነገረ ስራው ግን ዕድሜ ልኩን ያረሰ ሳይሆን ሰራዊት እየመራ ሲያዋጋ የኖረ ነው የሚመስለው። በባካሪስ ጎቤ የሚመሩት የጉራ ወርቄ ጀግኖች ከወጣት እስከ 75 ዓመት አዛውንት ተዋጊዎች ሆነዋል። የራያ ምድር ያበቀላቸው እዩኝ እዩኝ ማለት የማይወደው የወሎን ጀግንነትና የጦር ጀብደኝነት ያስመሰከሩ፣ የአማራን የስነ ልቦና ከፍታና ለሀገር አንድነት ጸንቶ መታመንን በተግባር ያሳዩ፣ የኢትዮጵያውያን አይበገሬነትና ወኔ ዛሬም ከእኛ ትውልድ ጋር አብሮን እንዳለ ያረጋገጠ አንጸባራቂ ታሪክ የሰሩ፣ በጥቅሉ አድዋ ላይ የተሰራውን የጥቁሩ ዓለም ደማቅ ታሪክ መድገም እንደሚቻል ያስገነዘቡ እንቁዎች ናቸው። ህወሓት የምዕራባውያኑን ስስ ቦታዎች ጠንቅቆ ያውቃቸዋል። ያኔ ከበረሃ አንከብክበው አዲስ አበባ እንዳደረሱት ዛሬም ያንኑ ስስ ቦታቸውን ለመነካካት እያሴረ ነው። ተደርሶበታል። ምዕራባውያን ከዓለም ውስብስብ ታሪክና ከፖለቲካ ቁማራቸው የተነሳ እነዚህ ቃላት ያስበረግጓቸዋል። ጄኖሳይድ፣ የጾታ ጥቃት፣ ረሃብ፣ ኬሚካል መሳሪያ፣ ኒውክሌር። ከነዚህ ውስጥ እርግጠኛ ነኝ ሦስቱን ቃላት በተለይ ከህወሓት መሪዎችና ከደጋፊ መንጋዎቻቸው በየሰበቡ ሲጠሩ ሰምታችኋል። ረሃብ፣ አስገድዶ መድፈርና በተለይ ጄኖሳይድ የሚሉትን ቃላትን። አሁን ደግሞ ኬሚካል መሳሪያ እንደ አዲስ ሙዚቃ ካፋቸው እየተደጋገመች ልትመጣ መሆኑን ደርሰንበታል። ይህ ሁሉ ያለ ምክንያት አይደለም። የራሳቸውን ዜጋ መርዘው ሲያበቁ መንግሥት የኬሚካል ጥቃት ፈጸመብን ብለው ያጡትን የዓለምን ትኩረት ለመሳብ አቅደዋል። የአንዳች ኀፍረት ይህ 300,000 በላይ የትግራይን ሕዝብ አስጨርሶ እንደ ድል አድራጊ ፈርጥጦ ከተመለሰ የማፊያ ቡድን የሚጠበቅ ሥራ ነው። ለምን ልጆቻችንን ወደ ጦርነት ትማግዳላችሁ የሚለው የትግራይ ሕዝብ ጫና ሲበዛባቸው ተስፋ ያደረጉባቸው ምዕራባውያንም ችላ ሲሏቸው የመጨረሻ የመጫወቻ ካርዳቸውን እየሳቡ ይመስላል። ሕዝባቸውን ላሰቡት እኩይ ዓላማ ለማሰለፍ አንድ ጠላት መፍጠር አለባቸው። ይህ ምናባዊ ጠላት ደግሞ ያለ የሌለ ጥፋት ሰርቷል በሚል ኃጢአቱን ማብዛት አለባቸው። የሐውዜኑን ታሪክ ማስታወስ እዚህ ላይ ተገቢ ነው። በወቅቱ እየሳሳ የነበረውን የሕዝብ ድጋፋቸውን ለማሰባሰብ ሴራ በቋት የሆኑት የህወሓት መሪዎች በሐውዜን ሆን ብለው ንጹሐን በአየር ጥቃት እንዲመቱ ማድረጋቸውን ታሪክን ጠጋ ብሎ ያጠና ሰው በግልጽ መመልከት ይችላል። በተመሳሳይ ይህንኑ ጊዜው ያለፈበትን ዘዴ ዘንድሮም ደግመውታል። በሴራና በተንኮል የተካኑት የህወሓት መሪዎችና ተከታይ መንጋቸው ሰሜን ዕዝን ባጠቁ ዕለት የዛኑ ቀን ነው ትግራይ ጄኖሳይድ የሚለው የቁራ ድምፃቸው መሰማት የጀመረው። ጥቃቱን ራሳቸው አቅደው እስካፍንጫቸው ታጥቀውና ተዘጋጅተው ፈጽመው ሲያበቁ ተጠቃን አለቅን ማለት የጀመሩት የዛኑ ቀን መሆኑን የትዊተር ቴክኖሎጂ ምስጋና ይግባውና መዝግቦ ይዞታል። ጄኖሳይድ የሚለው ተረት በህወሓት ተደርሶ በህወሓት direct ተደርጎ ለዓለም የቀረበ ምርጥ የህወሓት የፊልም ሥራ ነው። በገፍ ባዘጋጁት የመከላከያ ወታደር አልባሳት ጎረምሶቻቸውን እያለበሱ በገዛ ሕዝባቸው ላይ ለፈጸሙት ጥፋት ዜጎቻችን ተደፈሩ ሲሉም ሰምተናል። በገፍ የእርዳታ እህል እየገባ ጭራሽ ለዜጎች የዕለት ጉርስ እንዲሆን ከሚገባ የእርዳታ እህልና ነዳጅ በጠራራ ፀሐይ እየዘረፉ በዛው አፋቸው ረሃብ የሚለውን ቃል የአፍ ማሟሻ አድርገው ቆይተዋል። ለነገሩ ዝርፊያ ብርቃቸው አይደል፣ የተካኑበት ነው። 27 ዓመት ኢትዮጵያን በዝብዘው ራቁት ያስቀሯት በዚሁ የዝርፊያ ስራቸው አይደለም? አሁን ደግሞ እስካሁን ያሰቡትን ያህል ትኩረትና ተጽዕኖ ማግኘት ያለመቻላቸው ሲያንገበግባቸው ወደ ሌላኛው የጥፋት ዘዴ ተሸጋግረዋል። የምዕራባውያን ቀላቢዎቻቸውን ትኩረት ይስብልናል ያሉትን በኬሚካል መሳሪያ ጥቃት ደረሰብን የሚል ከንቱ እሪታቸውን እንደለመዱት ለማሰማት ሴራ እየሸረቡ ነው። በጦርነት የሞቱባቸውን ወታደሮች የሲቪል ልብስ አልብሰው ወንዝ ውስጥ እየጣሉ መንግሥት ንጹሐንን አጠቃ ብለው ያሰሩት የሲኤንኤን ዶክመንተሪ ትዝ አላችሁ? የሞቱ ወታደሮቻቸውን በጅምላ መቃብር ቀብረው ለምዕራባውያን የሐሰት መወንጀያ ምክንያት ሲያደርጉት አልነበረም? ምዕራባውያን ጋላቢዎቻቸው ደግሞ ይህ የኬሚካል መሳሪያ ጉዳይ ኢራቅንና ሶሪያን እንዲሁም ሌሎች ሀገራትን ያፈረሱበት ምክንያት ነውና ህወሓትን ፍርፋሪ የሚወረውሩለትን ምዕራባውያንን ትኩረት ለመሳብ ኢትዮጵያን ለማፍረስ እስከ ሲኦልም ቢሆን እንወርዳለን ያለውን ቃሉን ጠብቆ የመጨረሻ ካርዱ የሆነችውን በኬሚካል መሳሪያ ተጠቃው ለቅሶን ሊጠቀምባት መሆኑን ደርሰንበታል። ህወሓት እርዳታን ለወታደራዊ ዓላማ የመጠቀም አደገኛ አካሄድ ፍጹም ተቀባይነት የሌለው ነው። ሴናተር ማርክ ዋርነር። ህወሓት እርዳታን ለወታደራዊ ዓላማ የመጠቀም አደገኛ አካሄድ ፍጹም ተቀባይነት የሌለው ድርጊት ነው ሲሉ የአሜሪካ የሴኔት የደህንነት ጉዳዮች ሰብሳቢ ማርክ ዋርነር ገለጹ። ግጭቶችን በማቆም ወደ ሰላማዊ አማራጭ መመለስ ያስፈልጋል ብለዋል። የኢትዮጵያ መንግስት ለሰላም አማራጭ ያቋቋመው ቡድን እንዲሁም በሰብአዊ ተኩስ አቁም አማካኝነት ተስፋ ሰጪ ለውጦች መታየታቸውንና የሰብአዊ እርዳታ ተደራሽነት ከፍተኛ ለውጥ መታየቱን ማርክ ዋርነር በትዊተር ገጻቸው ባሰፈሩት መረጃ ገልጸዋል። ይሁንና በቅርቡ የተጀመረው ዳግም ግጭት እጅጉን እንዳሳሰባቸው ተናግረዋል። በዚህ ረገድም ህወሓት ነዳጅ በመዝረፍ እርዳታን ለወታደራዊ ዓላማ የመጠቀም አካሄድ አደገኛና ተቀባይነት የሌለው ድርጊት ነው ብለዋል። በአስቸጋሪ ሁኔታ ለሚገኙ ዜጎች እርዳታና መሠረታዊ አገልግሎቶች እንዳይደርሳቸው የማገድ ወይም የማስተጓጎል የትኛውም አይነት ድርጊት ተቀባይነት የለውም ነው ያሉት ሴናተሩ። አሜሪካ ለኢትዮጵያ የምታደርገው የሰብአዊና ልማት ድጋፍ እንዲያድግ በተደጋጋሚ ጊዜ እየሞገትኩ ነው ያሉት ሴናተሩ፣ የአሁኑ ግጭት የተጀመሩ አበረታች ሥራዎችን ስጋት ውስጥ የሚከትና የኢትዮጵያን ሕዝብ ላልተገባ ችግር የሚዳርግ መሆኑን አመልክተዋል። የሚመለከታቸው አካላት ግጭቶችን በማቆም የሰብአዊ እርዳታ ተደራሽነት እንዲያድግና ግጭቱ በዘላቂነት እንዲቆም ጥረት እንዲያደርጉ ሴናተር ዋርነር ጥሪ አቅርበዋል። የኢትዮጵያ መንግሥት ያሳለፈው የሰብአዊ ተኩስ አቁም ውሳኔ ነሐሴ 18 ቀን 2014 በአሸባሪው ህወሓት ተጥሶ የሰላም አማራጭ ሂደቱ አደጋ ላይ መውደቁ ይታወቃል። ሴናተር ማርክ ዋርነር ከ 2008 ጀምሮ በሴናተርነት በማገልገል ላይ ይገኛሉ። የ67 ዓመቱ ሴናተር ከጥር ወር 2021 አንስቶ ደግሞ የሴኔቱ የደህንነት ጉዳዮች ኮሚቴ ሰብሳቢ ሆነው በመስራት ላይ ናቸው። ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የምናቀርባቸውን መረጃዎች ይከታተሉ። በያላችሁበት ሰናይ ጊዜ ተመኘሁ።